ወይ ቤታ ይቼ ሰይጣን ቁራጭ ማለት ነው። ጭራሽ የጽናትን ልጅ ለማስወረድ እንግዲህ ውሃ ውስጥ መድኃኒት አድርጋ ባሌን እንዳሳጣሽኝ እኔም ደግሞ ልጅሽን ነው የማሳጣሽ፣ የምወደውን የማፈቅረውን ሰው ስላሳጣሽኝ እኔም የገዛ ልጅሽን ነው የማሳጣሽ። የሚወዱትን ሰው ማጣት እንዴት እንደው ስቃዩን ስላልተረዳሽኝ አሁን ግን ትረጅኛለሽ ብላ እንግዲህ ውሃ ውስጥ ያለ ወትሮ አይደለም ምግብ እንደዛ ያዘጋጀችው። አሪፍ ምግብ አዘጋጅታ አብልታ ለሁሉም እንዳትጠረጠር። ግን በኋላ ውሃ ጠማኝ ሄጄ ልጠጣ ብላ እንግዲህ ውሃ ልጠጣ ስትነሳ አይ አይ ዛሬማ ተቀመጪ፣ አሁን እኮ ቦታ ተቀያይረናል፣ አንቺ ሰራተኛ፣ እኔ ሰራተኛ፣ አንቺ የቤት እመቤት ብላ እንዴ ኧረ ይች ልጅ ግን እንዴት ነው ቶሎ ተቀየረች፣ ቶሎ ተለወጠች እያሉ እንግዲህ እያወሩ ነበር። በጣም እንጂ እኔም ገርሞኛል እያለች ጽናትዬም የዋህ የዋህ ሰው እኮ እንደዚህ ነው፣ ሰውን ያምናል ማለት ነው። ውሃ ውስጥ እንግዲህ መድኃኒት አድርጋ ነው የሰጠቻት። ያ ልጅ ይወርድ ሆነ። ምክንያቱም ልጁ እንግዲህ ለጽናትዬም ዋስትናዋ ነው። ምክንያቱም ብዙ ነገር አሰቃይቷታል፣ ብዙ ነገር አድርጋለች። በዛ ላይ ደግሞ አረብ ሀገርም የሚሄድ ህልምም ስለነበራት ነገር ግን አሁን ደግሞ እንደውም ለናሆም ሰምታችኋት ከሆነ በቃ ልጅን ከወለድኩት አሳድገዋለሁኝ በደንብ አድርጌ ነው የማሳድገው ብላለች። ስለዚህ ኪራም ደግሞ ልጅንማ ወንድ ልጅ ነው ማለት ነው፣ ስለዚህ ልጄን በፎቶ ግድግዳ ላይ በትልቁ አድርጌ እያለ ህልም እያለመ ነበረ። ስለዚህ ይህ ህልም መቼም ሊጠፋ እንደማይችል ኪራ ደግሞ የግድ ከሱስነቱ የግድ ዝም ብሎ ከሚበሳጨው ከሚነጫነጨው በዚህ በልጅ ሊካስ ይገባል። ረጋ ያለ የተረጋጋ ሰው ቀና ሰው መሆን አለበት። ይሄ ልጅ እንዲወለድ ሁላችንም ጸሎታችን ነው ማለት ነው። ጽናትዬም ተከብራ ትቀመጣለች። ስለዚህ ኪራ እኮ እውነት ለመናገር ዝቅ ማለት ስለማይፈልግ ነው እንጂ የእውነት ደግሞ ሰራተኝነት ዝቅ ማለት አይደለም። ሁሉም እኮ ሰራተኛ ነው። ዶክተር ሰራተኛ ነው። ፓይለት ሰራተኛ ነው። እኔ ምን እንደሚለይ አላውቅም፣ እኔ እውነት ለመናገር ማለት ነው። ስለዚህ ኪራም ራሱን በቃ ስለሚቆልል ነው እንጂ ጽናት ናት እንደውም ከሁሉም የምታስብለት፣ ምን በላ፣ ምን ጠጣ፣ የት ሄደ፣ አመሼ፣ ተበሳጨ እያለች ማለት ነው። ስለዚህ ጽናትዬ ነች ለሱ ትዳር የምትሆነው፣ ለሱ ሚስት ምርጥ ሚስት የምትሆነው። ሌሎቹ ጠቅላላ አውዴዎች ናቸው፣ እራሳቸውን ወዳድ እንዲሁም ደግሞ አውዴዎች ናቸው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ጽናት ድራማ ቀጣዩን part ይዤ መጥቻለሁ። እውነት ለመናገር በጣም አስተማሪ ድራማ ነው። እዚህ ድራማ ላይ በተለይ ዛሬ በጣም የሚያስተምር እንዲሁም የሚያሳዝን ነው። ምክንያቱም ናሆሜ በጣም ጀግና ጓደኝነት ጥግ የጓደኝነቱን ጥግ ያሳየበት ነው የዛሬው ማለት ነው የዛሬው part። ምክንያቱም እስከ ዛሬ ናሆምን በቀልድ በጨዋታ በቃ እንደዛ ነበር። ዛሬ ግን በቁም ነገር በ serious ሆኖ ያየንበት አሪፍ የተዋጣለት ትወናም ድራማም አሪፍ ደግሞ ለኛ በተለይ ለኛ በጣም አሪፍ ትምህርት ነው ማለት ነው የዛሬው ድራማ እውነት ለመናገር በጣም ደስ የሚል ነው እና በደንብ እዩት እናንተም እንማርበት እኛም ማለት ነው። ማየት ብቻ ሳይሆን አይተንም ከዛ ነገር ምንድን እንደወሰድን ለራሳችን መውሰድ አለብን፣ save ማድረግ አለብን ማለት ነው። እና እንግዲህ ጽናትዬ ሁላችሁም ምንድን ነው የተሰበሰብነው ዛሬ ስትል እንግዲህ ጽናት የምትነግራችሁ ነገር ስላለ የግዴ ለዛ ነው የተሰበሰብነው ብላ ምሩ ተናገረች። እሺ ደግሞ ምን ተፈጠረ? የአባትሽ ታመመ ምንድን ነው እያለች እንግዲህ ቤታ ያው ነገሯን ነቆር ታደርጋለች። ምንም አይደል፣ እንደዛ አይደለም። ነገር ግን በእኔና በኪራ ምን በአንቺና በኪራ መካከል ምን ተፈጠረ? በእኔና በኪራ መካከል እንግዲህ አንድ ቀን ማታ አንቺ ጋር የተጣላ ምሽት ላይ እኔን አስገድዶ ደፍሮኛል። ስለዚህ ምን በጣም ደነገጠች ቤታ። ቆይ አንተ እንደው ቢሆን ቢሆን ከሰራተኛ ጋር ከዚች ጋር እያለች ምን ማለት ነው ደግሞ? ባይሆን እኔም ደስ ይለኝ ነበረ፣ ነገር ግን ተፈጥሯል ያ ነገር አስገድዶ ደፍሮኛል። ምን እሱ ብቻ ልንገርሽ ቤታ፣ ልጅም አርግዣለሁ የ3 ወር ነፍሰ ጡር ነኝ ስትል አበደች ቤታ ማለት ነው። አበደች፣ ጨለለች። ነገራቸው እንጂ ምን ያሳፍርሃል ስትላቸው እኔ እንዴት እንደሆነ እንዴትም እንደተፈጠረ አላውቅም። ነፍሰ ጡር መሆኗን እኔም አሁን ነው የማውቀው። ነገር ግን ያኔ በሰዓቱ እንደዛ አድርጌያለሁ ሲል እንግዲህ ናሆሚ ማበዴ ቤታም ማበደች። በፍጹም የኪራ ልጅ ያው ኪራ እንግዲህ ለእሷ መልአኳ ነው። የኪራ ልጅ ሊሆን አይችልም። አንቺ ከማንም ወንድ ጋር እየተንዘላዘልሽ እየወጣሽ ልጁ የሌላ ሰው ነው እንጂ የኔ ኪራ በፍጹም ሊሆን አይችልም። እሱን እንደ ጅል አያችሁት፣ እንደ የዋህ አያችሁት እንደ ቆይ እናንተ በየሄዳችሁበት እየመጣችሁ ልጁ ያንተ ነው የምትሉት እሱ ቆይ የልጅ ፋብሪካ ነው አላችሁ ምንድን ነው አላችሁ እያለች እንግዲህ በጣም እየተናገረች ነበር። በጣም እየተናገረች ነበር። በቃ አሁን ወደ መፍትሄው እንሂድ አለች ቤቲ። ምን መፍትሄ አለ? ነገርኩሽ እኮ ልጁ የኔ ሊሆንም ላይሆንም ይችላል ነው የምልሽ አላት። ጽናትዬ ክችን አዝና በጣም እያለቀሰች ነበር። ከዛ ናሆም የመጣ ምን ሆነሽ ነው የምታለቅሽው? ቆይ ለኪራ ብለሽ ነው? ኪራ ነው እንደዚህ ያበሳጨሽ አላት። እና ምን ላድርግ ብለህ ነው? እስኪ አስበው የሰራውን እንኳ ስህተት በፍጹም ሊያምን እንኳ አልቻለም። ጭራሽ ልጁ ተው በቃ አለችው። አይዞሽ ጽናትዬ እኔ ያለሁልሽ፣ በቃ አይዞሽ፣ ምንም ነገር ቢጎል ከቤት ከጎንሽ ነኝ እኔ ያለሁኝ፣ በቃ ሁሉንም ነገር ታዩ እርሹ በቃ እያላት ነበር። ያው ልጄ ከተወለደ እንግዲህ እኔ ያሳድገዋለሁ፣ ችግር የለብኝም። ያው ግን ካልተወለደ እንዳጨርሽ። አንቺ ምን ሆነሽ ነው? 3 ወር እኮ አልፎታል። እና ለራስሽ አታስቢም? ቢያንስ ለራስሽ risk አትወስጂም እንዴ? እና ምን ላድርግ ብለህ ነው ናሆሜ? ቢያንስ እኮ ልጄ እንኳ ነው ብሎ ማመን አልቻለም። ነገርኩሽ፣ ካልሆነ በቃ እኔ ያሳድገዋለሁ። ምን ባልወለድከው ልጅ የግድ እኔ መውለድ አለብኝ? ምክንያቱም ኪራ ጓደኛዬ ነው፣ ኪራ ወንድሜ ነው። ስለዚህ እሱ ማመን ካልቻለ፣ እሱ ካልተቀበለ እኔ ያሳድገዋለሁ። ምንም ሀሳብ እንዳይገባሽ አለ ናሆሜ። ከዛ በኋላ ቤት ታመጣች። ኦ የኔም ባል ታዲያ የምታታልሉት እናንተ ናችሁ ማለት ነው፣ እናንተ ናችሁ ማለት ነው አለች። ቆይ አሁን ደግሞ እዚህ እየተንሿከክሽ እያዳመጥሽ ነው እንዴ አላት። አይ አለ አይደል ለባሌ የማልሆነው ነገር የለኝ፣ የማልከፍለው መስዋዕት የለም። አዎ እየሰማኋችሁ ነበር። በይ ሂጂና ንገሪዋ፣ ቀላል እነግረዋለሁ። ከዛም በኋላ እያለከለከች ሄደች ኪራ ጋር። ኪራ ኪራ፣ ምንድን ነው ቤቲ፣ ምን ተፈጠረ? አንተ እዚህ ቁጭ ብለህ ሰላሙ ሀገር ቁጭ ብለሃል፣ እነሱ እዛው kitchen ለ kitchen እየተሻሹ ስለ ልጃቸው ያወራል። ምን እያልሽ ነው? ምን እያወራሽ ነው አላት። ነገርኩህ እኮ። ከዛም በኋላ ምሩ እረ ተረጋጊ እስኪ ትንሽ አየር ውሰጂ፣ አንቺ አርፈሽ ተቀመጪ። አንቺ የእነሱ አሽቃባጭ አይደለሽ፣ አንቺም ለእነሱ ነሽ። ሊያታልሉህ ነው ኪራ። ከዛም በኋላ ጽናትዬና ናሆም መጡ። ምንድን ነው ንገሪዋ፣ ንገሪዋ። መቼም እሱ ኪራን አውቀዋለሁ ከአንቺ ይልቅ እኔን ነው የሚያምነው አለ ናሆሚ። ከዛም በኋላ ቤታ ቀጠለች ወሬዋን። ነገርኩ እኮ ልጁን አሳድገዋለሁ እናሳድገዋለን እያሉ ስለ ልጃቸው እየተመካከሩ ነው። ከዛም በኋላ ኪራ አለ ኪራ ብቻ አምናሃት እንዳይሆን አለው። በአምናት ባላምናት አለ። ትሰማኛለህ ኪራ፣ አንተ ያለፈው አልፏል። ነገር ግን ልጅህን ማሳደግ አለብህ። አይ ካልክ ግን እና ጠቅልላት አለው። ነገርኩ ኪራ፣ እየቀለድኩ አይደለም። አሁን የምንቀልድበት ሰዓት አይደለም። ልጁን ካሳደግ ታሳድገዋለህ፣ ካልሆነ ግን እያንዳንዳችሁ ስርዓታችሁን ትይዛለሁ። አንቺ ቤታ ደግሞ አንተ ቆይ ምንድን ነው የምትለው? ምንድን ነው አንቺ አርፈሽ ተቀመጭ ብሎ አንዴ በጥፊ ሲመታት እንዴት ትመታታለህ አለው። ብመታትስ ምን አገባህ? ምን ጥልቅ አደረገ እና ይቺ ምስኪን ልጅ ድሃ ስለሆነች ነው ሰራተኛ ስለሆነች ነው እንደማትዋሽ ታውቃለህ። ከኛ ይልቅ ከኔ ከምሩ ከሶሲ እንዲሁም ከቤቲ የምትሻለው እሷ ላንተ እሷ ብቁ ናት ታውቃለህ። እሷ በጣም አስተዋይና ብልህ ብልጥ ልጅ የዋህ ነች። እና በዚህ አያያዝ ተዋሸኛለች ብለህ ታስባለህ? ምን አይነት ነህ ኪራ ታውቃለህ? ታዲያ አግባታ አለው ኪራ። ታውቃለህ የምትወደው አንተን ነው እንጂ እኔም ብትወደኝ ኑሮ አንዴም እንኳ አላመነታም ነበር አገባት ነበረ አለ። ከዛም በኋላ ጽናት አረ ተረጋጊ፣ ተረጋጉ፣ ተረጋጉ አለች። ምን ልረጋጋው ጽናት እንደ የሚለውን ሁሉ እስኪ ስሚው፣ ዝም ብለሽ አዳምጪ እስኪ የሚለውን ትሰማኛለህ ኪራ? ቤታ መጀመሪያ አንቺ እኔ ለኪራ ለጓደኛዬ ብዬ ነው እንጂ ብዙ ነገር አድርገሻል። ነገር ግን አሁንስ ይበቃል። ከፈለግሽ ዘረዝርልሻለሁ። አንተ ግን ኪራ የእውነት ጓደኝነታችንን የምትፈልገው ከሆነ ጽናትን አንድ ነገር ማድረግ አለብህ፣ መካስ አለብህ። እሺ፣ ከዛም በኋላ እንገናኛለን። ካልሆነ ግን የኔ እናንተ ጓደኝነት እዚህ ላይ ያበቃል። በጣም ተናዶ ወጣ። ምሩ እኮ እውነት ምሩ ሳትቀር እንግዲህ አንተ ግን ከጽናት ጋር ምን አድርገሃል አለችው። ምሩ እንዳትጨርሽው፣ ጽናት ንጹሕ እህቴ ነች፣ የምወዳት እህቴ ነች። ከዛ ውጭ ግን ምንም አይነት ግንኙነት የለኝም። እንዴት ብታስቢው ነው? ከዛም በኋላ አንቺስ ደግሞ መካሪ ነኝ ትይ የለ መካሪያችዋ ታዲያ መካሪዋ እስኪ ኪራ መካሪውና ወደ ቀልቡ መልሹ። ዝም ብላችሁ አጉል መካሪ ነን አጉል እንዲህ ነን ማለት ትርፉ ድካም ነው። ስለዚህ በደንብ በደንብ አስረጃቸው ብሎ ናሆሜ ተናዶ ወጣ። ከዛም በኋላ ምሩ ሩማ ሂዳ በጣም እያለቀሰች ነበር። ወይኔ ፈጣሪ ሆይ ከሀገሬ በፍቅር ምክንያት መጣሁኝ፣ እዚህ ደግሞ በፍቅር ምክንያት አለቅሳለሁ። ቆይ ምን እየሆንኩኝ ነው? በቃ ወደ ሀገሬ መሄድ አለብኝ ብላ እናቷ ጋር ደውላ እማዬ ልመጣ ነው በቃ ምን ሆነሽ ነው ልጄ ስትላት ምንም አልሆንኩም በቃ ግን ናፍቀሽኛል አለቻት። የሚመጣ መኪና ካለሽ የምታውቂው ሰው ስትላት እሺ እኔ የማውቀው ሰው አለ የሚመጣ ሰው አለ በዛ ትመጫለሽ አለቻት። ከዛም በኋላ ጽናትዬ መጣች። ምሩ ምን ሆነሽ ነው አለቻት። ምንም አልሆንኩም ምሩዬ፣ እኔ እኮ አውቅሻለሁ የውሸት ፈገግታ የውሸት ደህና ነኝ ማለት ለእኔ አይጠቅመኝም። ንገሪኝ ምን ሆነሽ ነው ጽናትዬ አለቻት። ወይ የኔ ውድ እኔ ባንቺ ቀን ነው። ምን ማለት ነው? በቃ ሁሉም ሰው የሚያወራው ስለ አንቺ መልካምነት፣ ስለ አንቺ ጥሩነት፣ ስለ አንቺ ቅንነት ነው። ስለዚህ እኔ ባንቺ ቀን ነው ስትል አይ አለች ምሩ። አንቺም እኮ በጣም ምርጥ አስተዋይ፣ ከራስሽ ይልቅ ለሰው የምትኖሪ በጣም ሩህሩህ ሴት ነሽ አለቻት። ተይ ተይ ጽናት እንደዚህ እያልሽ እኔን ለማለባበስ አትሞክሪ አለቻት። የእውነት አይደለም እኔ ማንም በሌለኝ ሰዓት ያኔ ማንም ሰው ከጥፍሩ ቆሻሻ እንኳ ሳይቆጥረኝ አንቺ ነበርሽ ስታከብሪኝ ስትወጂኝ እኩል ከኔ ጋር ስራ ስትሰሪ እሷም ሰው ናት ብለሽ እኔን ቀጥ ያደረግሽኝ አንቺ ነበርሽ። ታይ እንደዛ አትበይ፣ እልቅስ እስኪ ንገሪኝ በናሆም ምክንያት ነው አለች። አይ አይ በናሆም ምክንያት አይደለም። ናሆምን እኮ እኔ ነኝ ያራኩት፣ ከኔ እንድርቅ ያራኩት እኔ ነኝ። ምክንያቱም ናሆም እኔን ለመውደድ እኔን ለመቅረብ ሞክረው ነበር። ነገር ግን እኔ በራሴው case እንድርቀኝ ፈለግኩኝ እያለች ስታወራ ኪራ መጣ። ምን ሆነሽ ነው ምሩ አላት። አይ ምንም ምንም አልሆንኩም በቃ ዝም ብዬ ነው አለችው። ከዛም በኋላ በቃ እኔ ልሄድ ስትል ጽናት አላት ላይኛው ቤት ተኝ አላት። ኦኦ ደግሞ ምንድን ነው ዛሬ አለችው። አይ በቃ እንድመችሽ ብዬ ነው እዛ ተኝ ሲላት ይሄ አጉል መልካምነት ጥሩ አይደለም፣ ነገ ስልብህ ሊቆየኝ ባታስተምረኝ ይሻላል አለችው። ከዛም በኋላ ፈገግ ብላ እሷም ሄደች። እሱም ፈገግ ብሎ ከጽናትዬ ጋር እያወራ ነበር፣ ከምሩ ጋር እያወራ ነበር። ምን ነው ፈገግ አልሽሳ? በአንድ ጊዜ ከሀዘን ወደ ደስታ ተቀየረ ፊትሽ አላት። አዎ ኪራ ምን ላድርግ ብለህ ነው? የእውነት እኔ ሳልሄድ ጽናትን እንደዚህ እየተንከባከብካት መሆኑ በጣም ደስ ብሎኛል። ያው የልጅ አባት ልሆን አይደለም አላት። ታዲያ ልጁን ብቻ ነው እንዴ ጽናትንም? እውነት ለመናገር ስለ ጽናት እንኳ ምንም የማውቀው ነገር የለኝም። ወደፊትም ምን እንደማስብ እንኳ አላውቅም። ነገር ግን አሁን ላይ ምን እንደሚሰማኝ ራሱ አላውቅም ምሩ እያላት ነው። በሌላ በኩል ጽናትና እንግዲህ ኪራ እያወሩ ነበረ። እስኪ እናውራ ስለ ልጃችን ሲል ምን ስለ ልጃችን? አሁን ልጁ ያንተ መሆኑን ገባህ እንዴ? እስኪ ተይ እሺ። ለማን ብለህ ነው? ለቤቲ ብለህ ቤቲ ስለሄደች ወይስ ምሩን ፈርተህ አሁን ልጃችን ብለህ የምትሽኮረመመው እዚህ አለችው። ለማንኛውም እኔ የማወራው ነገር የለኝም። አባቴ ግን በህልሜ ጠመንጃ ሲሰጩ አየሁኝ ብሎኛል ብላው ሄደች። ወይኔ ወንድ ልጅ ነው ማለት ነው። ወይኔ ኪራ እያለ እጆቹን እንግዲህ እሱ በራሱ እያማታ በጣም በደስታ በፈገግታ ተሞላ።
ነገር ግን በማግስቱ እንግዲህ ቤታ መታይ ሰላማቸውን ነሳቻቸው። ጭራሽ ምግብ እኔ ልስራላችሁ ብላ ቆንጆ ምግብ አብልታቸው ውሃ ጠማኝ ስትል ውሃ ሰጠቻት። ጽናትዬ ራሷን ሳተች። ልጁ።